መስቀል አደባባይ የኛ የኦርቶዶክስ ተዋህዶ ልጅ መስቀል አደባባይ የኛ የኦርቶዶክስ ተዋህዶ ልጆች ነው። ማንም ሰው እኛ የተዋህዶ ልጆች እያለን ድንበራችንን ሊነካ አይችልም። እኛ ለእምነታችን አንገታችንን የምንሰጥ ልጆች ነን። ሞት ይመጣታል እንጂ መቼም የቤተ ክርስቲያናችንን ርስት መቼም አሳልፈን እኛ አንሰጥም። ማንም በተዋህዶ ድንበር ላይ ፍቃድ ሊሰጥ አይችልም። የኦርቶዶክስ ተዋህዶ ብቻ ነው። ዛሬም ነገም የተዋህዶ ልጆች እጅ ለእጅ ተያይዛችሁ ቪዲዮችን share እያደረጋችሁ ድንበራችሁን አስከብሩ። እኛ ሰውን ገፍተን አናቅም። ሁሌም እንደተገፋነን። ስለዚህ ድንበራችንን አይንኩ። በቤታቸው ላይ ማድረግ እየቻሉ ቤታችን መጥተው መረበሻቸው ለምንድን ነው? የተቀደሰን ስፍራ ለምን ያቆሽሻሉ? እኛ የተቀደሰ ስፍራ ይዘን ነው ያለነው። ማንም ደግሞ እኛ የተዋህዶ ልጆች እያለን ሊያቆሽሽ አይችልም። ሁላችሁም share እያደረጋችሁ ይህንን የፈቀደ ሰውዬ መጠየቅ አለበት።
በማህበራዊ ትዕይንቶች፣ በሃይማኖታዊ ሁነቶች ስንገናኝ ቆይተናል። ይህ አደባባይ የህዝብ አደባባይ ነው። ይህ አደባባይ እንደዚህ እርግጥ ነው ይህ አደባባይ የኢትዮጵያውያን አደባባይ ነው። ይህንን አደባባይ ከአንድ ዓመት በፊት ይህን ሁሉ የተለያዩ እንደዚህ ውብ አድርገን የገነባ ነው። የተለያዩ እምነትን በሚከተሉ የኢትዮጵያውያን የአዲስ አበባ ግብር ከፋዮች ገንዘብ ነው። ስለዚህ የተለያዩ እምነት የምትከተሉ የኢትዮጵያ ልጆች፣ የተለያየ እምነት የምትከተሉ የአዲስ አበባ ልጆች፣ የተለያዩ ቤተ እምነት መሪዎች የኔ የኔ የሚለውን እንተው፣ የእኛን በል። ይበቃናል። ለሁላችንም ይበቃል። ጠላት ሲያሳድድ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛልኝ። ዛሬ የመጣሁት ያው እንደምታዩት ነው፣ መግቢያ ላይ አይተነዋል። በጣም እጅግ የሚያሳዝንና የሚያስጠላ ተግባር ነው። ምክንያቱም አንድ ነገር እናንተ የህብረተሰብ የሆነ ነገር የግል ነው ብሎ ወይም ደግሞ የአንድ እምነት ተከታይ የአንድ እምነት ነው ብሎ ማለት በጣም አሳፋሪ ነው። በዛ ላይ ደግሞ በክርስትና እምነት ሆነውም በጣም እምወዳቸው በጣም ማከብራቸው አሉ። እነዛ ሰዎች በእንደዚህ አይነት ነገር ሲገቡ ሳይ በጣም ነው የገረመኝ ማለት ነው የተገረምኩበት። ምክንያቱም የራሳችሁ ቢሆን አልገረምበትም። ይህ የሙሉ ኢትዮጵያዊ ስለሆነ በጣም ተገርሜበታለሁኝ ማለት ነው። ይህ አብዮት አደባባይ የሁሉም ኢትዮጵያ አደባባይ ነው። መንጫጫት ምናምን ምንም የሚያስፈልገው ነገር አይደለም። ግልጽና ግልጽ ነገር ነው። ምክንያቱም ሁሉም እናንተ ብቻ አይደለም ግብር የምትከፍሉበት፣ ሁሉም የኢትዮጵያ ኢትዮጵያውያን ግብር ይከፍልበታል። እናንተ ለየት ብላችሁ እንደ ቤተ ክርስቲያን የተሰጣችሁ ቦታ አይደለም። እንደዛ ቢሆን ብታወሩ ብትንጫጩ ማንም የሚያገባው ነገር የለም። ምክንያቱም ሃይማኖት የግል ነው። ገባችሁ? ሀገር የጋራ ነው። ይህ ነገር የሀገር ጉዳይ ነው። የሀገር የሁላችንም ነው። ገባችሁ አይደለ? ስለዚህ ሃይማኖታችሁን የግላችሁን ነገር ማንም አይነካባችሁም። ይህ ደግሞ የግላችሁ አይደለም። የግላችሁ ያልሆነን ነገር የማህበረሰቡን የግል ለማድረግ አትሞክሩ። ኤብ አትሞክሩ። አይደለም እንዴ እናንተን የራሳችሁን ያልሆነ ነገር እንዴት ነው የኔ እኛ ነው የምትሉት? በስሙ ስለጠራችሁት መስቀል አደባባይ ብላችሁ ስለጠራችሁት ነው? No፣ አይደለም፣ የእናንተ አይደለም።
እንዴ ምንድን ነው ይሄን ያህል መንጫጫት? እንዴ ለሃይማኖቴ ሞታለሁ ትላለች። እች ደግሞ ማን ለሃይማኖቴ አንገቴን እሰጣለሁ፣ ማን እግሩን የሚሰጣለሁ? ሁላችንም ለሃይማኖታችን ላመንበት ነገር ሁላችንም እንሞታለን። ግን ይሄ ደግሞ የሁሉም ነው፣ የእናንተ ብቻ አይደለም፣ የሁሉም ኢትዮጵያዊ ነው። እስቲ ፍቅርን እንስበክ። አንድ ነገር የሆነ ነገር ላይ ቦታ አደረግ ነው። አሁን ሀገራችንን ሰላም ልትሆን ነው። አሁን በጦርነቱ ተጨንቀን ብዙ ነገር እያሰብን ነበር። አሁን ግን ትንሽ የተሻለ ነገር አገኝን፣ የተሻለ ከዚህም እናገኛለን ብለን መልካም ነገር እየተጠባበቅን ስንገኝ እናንተ ደግሞ ሌላ ነገር ውስጥ ገብታችሁ ይህንን ነገር ይዛችሁ ትመጣላችሁ። የማይሆን ነገር በቃ ሀገሪቱን ሆን ብላችሁ ለመበጥበጥ፣ ሆን ብላችሁ የሆነ ነገር ለመፈለግ፣ በቃ ምንም በቃ ሀገሪቱ ሰላም እንድትሆን የማይፈልግ ሰው ነው ይሄንን የሚያደርገው። እንዴ እውነት እንኳን ቢኖራችሁ ብታረጉ ምንም ችግር የለውም። ይሄ ግን ከእውነት የራቀ ነገር ነው። እንዴ እኛ የተኛው ሙስሊምም ኦርቶዶክስም ጴንጤውም ሁሉም ግብር ይከፍልበታል እዚህ ጋር። እንዴት ነው እንደ ራሳችሁን ለማድረግ የምትሞክሩት? ወደዳችሁም ጠላችሁም የሁሉም ኢትዮጵያዊ አደባባይ ነው። አለቀ። ምንም ነገር የሚጨመርበት የሚቀነስበት ነገር የለም። ስለዚህ አንድነትን እንስበክ፣ ፍቅርን እንስበክ። እስቲ ሀገራችንን ሰላም ለማድረግ እንስበክ። ሀገራችን አንድ ሰላም ሆነ እንድታይ እንትን እናድርግ፣ ጥረት እናድርግ። እናንተ አሁን የሁሉም ኢትዮጵያዊ ናት ብትሉ እኮ ፍቅር ነው የሚሆነው። ገባችሁ? እናንተ የግል ታረጋችሁ የሰውን ሀቅ ይዛችሁ የግል ልታረጉ፣ በዛ ላይ ሀቅ አንበላም እኛ አንደርስም ትላላችሁ። ከዚህ በላይ ምን ልትደርሱብን ነው እንዴ? የእኛውንም ጭምር እየወሰዳችሁ አንደርስባችሁ የሚባል ነገር አለ እንዴ? የለም። ስለዚህ አንድነትን እስቲ አንድነትን ፍቅርን እንስበክ። እስቲ ሀገራችንን ለማረጋጋት ሀገራችንን ሰላም ለማድረግ ጥረት እናድርግ እስቲ። አሁን ይሄ ነገር የሁሉም ነው ሲባል ነው ደስ የሚለው። ምክንያቱም የሁላችንም ነው። የእናንተ የሚባል ነገር የለም። የእናንተ የምትሉት ቤተ ክርስቲያናችሁ ነው። ማንም የሚነካባችሁ የለም። ቤተ ክርስቲያናችሁ ነው። አለቀ። ይህ ግን አብዮት አደባባይ የሁሉም ነው፣ የሁሉም ኢትዮጵያዊ ነው። እስቲ ደህና ነገር እናውራ። ወደ ደህና ነገር ጭንቅላታችንን እንውሰደው። ሰዎችን ምንም የማያውቁትን አንቀሰቅሳቸው በእንደዚህ አይነት ነገር። እንዴ ምን አይነት ጊዜ ላይ ነው የደረስነው? አረ ሰዎች ወዴት እየሄዳችሁ ነው? ተመለሱ፣ ወደ ራሳችሁ ወደ ቀልባችሁ ተመለሱ። አንድነትን ለመስበክ ፍቅርን ለመስበክ ብትሞክሩ መልካም ነው። እንደዚህ አይነት ነገር የወረደ ነገር ውስጥ ከመግባታችሁ በተለይ ትላልቅ ሰዎች ይህንን ነገር ሆን ብላችሁ ጠንቅቃችሁ የምታውቁት ሰዎች በእንደዚህ አይነት ተልካሻ ነገር ውስጥ ባትገቡ መልካም ነው። በጣም የማልጠብቃቸው ሰዎች፣ ትልቅ ቦታ የምሰጣቸው ሰዎች በእንደዚህ አይነት ነገር ገብተው ሰውን በሃይማኖት ለመከፋፈል የምታደርጉት ጥረት ብታቆሙት መልካም ነው። ይህ ነገር ለእናንተ አይበጃችሁም። እናንተ ትልቅ ናችሁ፣ ትልቅ ጭንቅላት አላችሁ። መልካም ነገር ለማስተላለፍ ጥሩ ትምህርት ለመስጠት ገና ትውልዱን ለማሳደግ ጥረት ማድረግ አለባችሁ እንጂ ዘረኝነትን፣ ጎጠኝነትን፣ ሃይማኖትን ለማባላት አይደለም። አመሰግናለሁ ስለተከታተላችሁኝ። አብዮት አደባባይ የሁሉም ኢትዮጵያዊ አደባባይ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።